ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁ በሰላማችሁ ይብዛ። እንደተለመደውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት application Max Security ይባላል። ጥቅሙም ቫይረስ ለሚያስቸግራችሁ ወይ ደግሞ የተለያዩ ጥቅሞች አሉት። ግን ያው እኔ ዋናው ዓላማው ቫይረስ ለመጥረግ ነው። Application ለመቆለፍ ያገለግላል። እናም ደግሞ ፎቶዎችን፣ ጽሁፎችን ምናምን ኮፒ የምታደርጓቸውን ነገሮችን ይመዘግብላችኋል። ብቻ ብዙ ነገር አለው። ቪዲዮውን ጨርሳችሁ ካያችሁ ትረዱታላችሁ ብዬ አስባለሁ። እና application የምታገኙት Play Store ውስጥ ነው። እዚህ ጋር Play Store ላይ Max Security ብላችሁ search ካደረጋችሁ ይመጣላችኋል። ግን ለእናንተ ከዚህ ቪዲዮ ስር ላይ ወይ ደግሞ የመጀመሪያ comment ላይ ወይ ደግሞ description ስር ላይ አስቀምጥላችኋለሁ link ኡን። Link ኡን ነክታችሁ ማውረድ ትችላላችሁ ማለት ነው። ያው ትክክለኛው application እዚህ ጋር ያው እዚህ ጋር install አድርጌዋለሁ ባትሪ save ለማድረግ፣ እዚህ ጋር ደግሞ application ለመቆለፍ፣ እዚህ ጋር ደግሞ አንዳንድ ሰው ከእናንተ ሌላ ስልካችሁ የሚጎረጉረው ሰው ካለም ደግሞ እዚህ ጋር በፎቶ አንስቶ ለማስቀመጥ ያገለግላል ማለት ነው። እሺ sorry፣ ከሌላም application ማውረድ ትችላላችሁ። ማለትም Play Store ይሄ application ለሚያስቸግራችሁ ደግሞ እዚህ ጋር APKPure የሚል ከዚህ በፊት ይሄን application ሰርቼዋለሁ። እዚህ ላይም application ማግኘት ትችላላችሁ ማለት ነው። እኔም አስቀምጥላችኋለሁ link ኡን ከሌላ website ላይ እንድታገኙት ማለት ነው። ልክ እንደዚህም ከገባችሁ በኋላ ያው እዚህ ጋር ተመችቶኛል። እናንተ ከተመቻችሁ like እና share ማድረጋችሁ እንዳትረሱ ማለት ነው። ያው እዚህ ጋር application ኑን እኔ ያስቀምጥላችኋለሁ፣ እናንተ download ማድረግ ትችላላችሁ ማለት ነው። እሺ ወደ ቪዲዮ ከመሄዳችን በፊት subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ሆናችሁ ካላችሁ ወደ ረሻድ አፕ እንኳን ደህና መጣችሁ። እዚህ ጋር YouTube ላይ search ካደረጋችሁ በኋላ በመቀጠል የ profile ኡ የኔ ምልክት ነው፣ እሱን አንዴ ትነኩታላችሁ። Subscribe ካላደረጋችሁ እዚህ ጋር የቀይ ምልክቷን አንዴ ትነኳታላችሁ። የምሰራቸው ቪዲዮዎች ደግሞ በፍጥነት በ notification እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አንዴ መንካታችሁ እንዳትረሱ። ቪዲዮ ደግሞ በአጋጣሚ ይህን ቪዲዮ እያያችሁ ካላችሁ subscribe የሚል እዚህ ቦታ አለላችሁ። ደወል ምልክቷን ነክታችሁ ደግሞ ቻናላችን መቀላቀል ትችላላችሁ። ማለት ከተመቻችሁ like ማድረጋችሁ እንዳትረሱ። ያስተምራል ብላችሁ ካሰባችሁ ደግሞ share ማድረግ ትችላላችሁ ማለት ነው። እዚህ ጋር share የሚል አለ፣ share ማድረግ ትችላላችሁ ማለት ነው። እሺ ወደ ዛሬ ቪዲዮ እንሄዳለን። እሺ ያው ቅድም እንዳሳያችሁ ከነዚህ application ኖች የምታወርዱት Play Store አልሰራም ላላችሁ እዚህ ጋር ላላችሁ በዚህ application ማውረድ እንችላለን ማለት ነው። እና ያው ሁለቱንም application ኖች ከስር አስቀምጥላችኋለሁ። አንደኛው እምቢ ብላችሁ ከአንደኛው ታወርዳላችሁ ማለት ነው። ልክ application download አድርጋችሁ ጨርሱ open እንለዋለን። ልክ open ስትለው እንደዚህ ይመጣል። ከዛ እዚህ ጋር continue የሚለውን አንዴ እንነካዋለን። ከዛ በመቀጠል እዚህ ጋር start የሚል አለ። Start የሚለውን አንዴ እንነካዋለን። ከዛ ልክ start ስንለው እንደዚህ ይመጣልናል። ከዛ እዚህ ቦታ ላይ ያችኋል እንደዚህ በቀይ ይመጣላችኋል። ከዛ ያው እኔ scan ስላደረኩት ብዙም ላያስቸግረኝ ይችላል። ግን እናንተ እዚህ ጋር በቀይ ምልክት እዚህ ጋር አንዴ እንነካዋለን። እዚህ ቦታ ላይ ምልክት በሰማያዊ ምልክት ማድረግበትን ቦታ አንዴ ማለ አንዴ እነካታለን። ልክ ስትነኩት እንደዚህ መቁጠር ይጀምራል ማለት ነው። ቫይረሶችን፣ application ኖችን ምናምን በቃ database ኦችን ምናምን እንደዚህ scan እያደረገ ያመጣላችኋል ማለት ነው። ከዛ ራሱ ልክ ሲያመጣላችሁ እናንተ clear እናደርገዋለን። ልክ ጠርጎ ሲያመጣ እናየዋለን። ልክ እንደዚህ ያው መቁጠር ይጀምራል። እናንተ ትንሽ እንጠብቀዋለን። ልክ እንደዚህ ያው 100 ብሎ ይጨርስላችኋል ማለት ነው። ልክ scan አድርጎ ሲጨርስ ደግሞ እንደዚህ ይመጣላል። ከዛ በመቀጠል ደግሞ እዚህ ጋር resolve all የሚለውን አንዴ እንነካዋለን። ልክ ስነካው እንደዚህ ይመጣልናል። ከዛ እዚህ ጋር እናንተ allow የሚለውን ትነካላችሁ። ያው ስማርትፎን ለያዛችሁ ነው። ስማርትፎን ስልካችሁ ደግሞ ስማርትፎን ላልሆነ ደግሞ ይሄ አይመጣላችሁም። ቀጥታ ወደ ቀጣዩ እንሄዳለን ማለት ነው። ልክ እዚህ ጋር allow የሚለውን እንነካዋለን። አሁን ለምሳሌ እኔ allow ብዬ ሲመጣ እንደዚህ ከጠየቀኝ እናንተን ደግሞ አንዳንድ ልጆች በውስጥ መስመር ጠይቃችሁ ያላችሁት ልክ እንደዚህ እየተጠቀማችሁ እንደዚህ ከመጣባችሁ ምንድነው የምታደርጉት? በ home page ወጥቼ ላሳያችሁ። እዚህ ጋር setting ወይ ደግሞ የቀፏችሁ setting አለ አይደል? እዚህ ጋር ይሄ application ወደ ውጭ አውጥቼ ላሳያችሁ። ይሄኛው application አያችሁ አይደል? የቀፏችሁ setting እሱን application አንዴ እንነካዋለን። እንዳሁን የሚጠይቃችሁ ካለው ነው። ለአንድ application ብቻ ሳይሆን ለሁሉም application ኖች ነው ማሳያችሁ። የሚጠይቃችሁ ከሆነ ምንድነው የምታደርጉት? እዚህ ጋር application የሚለው አለ። እዚህ ጋር የቀፏችሁ application ኖች የሚቀመጡበት ቦታ ልክ እሱን አንዴ ትነኩታላችሁ። ልክ ስትነኩት እንደዚህ ወደ application ኖች ላይ አለ አይደል? እዚህ ጋር application ኖች ላይ ይገባላችኋል። ልክ እንደዚህ ይገባላችሁ ያስቸገራችሁን application ትፈልጉታላችሁ። አይችኋል። አሁን ለምሳሌ ይሄ application አስቸገረኝ አይደል? አሁን እዚህ ጋር Max Security የሚለውን አንዴ እነካዋለሁ። ከዛ ምንድነው የምናደርገው? ወደታች ትወርዱና እዚህ ቦታ ላይ permissions የሚለውን አንዴ እነካዋለን። ከዛ አያችሁ አይደል? ልክ ስትነኩት እነዚህ ይመጣላችኋል። ከዛ እዚህ ቦታ ላይ ይሄን ሁሉንም ታበሩታላችሁ ማለት ነው። WhatsApp ላይ ያሳያችሁኝ ያላችሁ WhatsApp ላይ ደግሞ የሚያስቸግራችሁ ለምሳሌ mic ቦታው ላይ ለምሳሌ አሁን ድምጽ record የምታደርጉት ቦታ አለ አይደል? እሱንም ስትነኩት እምቢ የሚላችሁ አላችሁ፣ እንዳሁኑ የሚያመጣባችሁ እና ምንድነው የምታደርጉት? ታበሩለታላችሁ። አሁን ለምሳሌ እነዚህን ታበሩታላችሁ። እሺ ሁሉን ማበራሁት። ልክ እንደዚህ ካበራችሁት በኋላ ከአሁን በኋላ ምንም application ስትጠቀሙ ያ application እንደዚህ አያስቸግራችሁ ማለት ነው። እና እየገባችሁ እንደዚህ የምትፈልጉትን application እየመረጣችሁ ያሳያችሁ ቅድም ያሳየሁትን ቦታ ማብራት አለባችሁ። ከዛሬው application ወጣ ብያለሁ። እሺ፣ application ኑ ስከፍተው እንደ ቅድሙ ነው ይመጣልኝ። ያው መጀመሪያ ስለነካሁት ነው እና አንዴ ወደ ኋላ እመለሳለሁ። ልክ ወደ ኋላ ስትመለሱ እንደዚህ ይመጣላችኋል። ከዛ በመቀጠል okay እንለዋለን እዚህ ጋር። ከዛ እዚህ ጋር እንደዚህ ያመጣላችኋል። ግን ይህን ወደ ኋላ ብትመለሱም ማየት እንችላለን። ወደ ኋላ ተመልሼ ላሳያችሁ። ከዛ leave እንለዋለን። ከ application ኑ እወጣለሁ። ከዛ እዚህ ጋር notification ከላይ ለምሳሌ አሁን የሚላኩትን ሜሴጆች እንዲደብቅባችሁ ከፈለጋችሁ፣ እንዲደብቀው ማለት ነው፣ ራሱ ላይ እንዲያስቀምጥላችሁ ከፈለጋችሁ okay ማለት ስላላችሁ፣ ግን እዚህ ጋር X ምትላለች አያችሁ፣ እዚህ ጋር X ምትሏ ማለት ነው። እዚህ ጋር X ምትሏን አንድ እንነካታለን። ያው እናንተ እዚህ ጋር የሚላኩትን አሁን ለምሳሌ ከሁሉም ሚዲያዎች ላይ የሚላኩትን ሜሴጆች እዚህ ጋር notification black notification ላይ ይቀመጥላችኋል እና እሱን እንዲደብቀው ከፈለጋችሁ እዚህ ጋር okay ማለት ትችላላችሁ። ግን እናንተ እዚህ ጋር X ምትሏን ብትነኩ ይመረጣል። X ብዬ ተመለስኩኝ። ይኸው አሁን ለምሳሌ በየጊዜው እዚህ ጋር እየገባችሁ junk cleaner ማድረግ ትችላላችሁ ስልካችሁ። እዚህ ጋር battery saver የሚል አለ። እዚህ ጋር ደግሞ CPU cooler የሚል አለ ወይ ደግሞ clear የሚል አለ። እሱም ደግሞ ምንድነው ስልካችሁ ልክ ለመሞቅ ሲያስብ ወይ ደግሞ ትንሽ ሞቅ ሲል ይህን CPU ን scan እያደረጋችሁ ትንሽ ያው እንደ መቀነስ ነገር ያደርገዋል ብዬ አስባለሁ። እና እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደዚህ scan እያደረጋችሁ የሚመጣባችሁ ነገሮች አሉ። እዚህ ጋር save battery የሚል አለ። እዚህ ጋር ቀይ ምልክት ማድረግበትን ቦታ አንዴ እየነካችሁ save ማድረግ ትችላላችሁ ማለት ነው። Application አሁን ለምሳሌ charge የሚበላውን application ያወጣላችኋል። ያው እዚህም ጋር scan ማድረግ ትችላላችሁ። ካልፈለጋችሁ ደግሞ እዚህም ጋር application ኖች አያችሁ እዚህ ጋር አራቱም ነገሮች አሉ። እንደዚህ ያመጣላችኋል ማለት ነው። በመቀጠል ምንድነው የምናየው እዚህ ጋር application ኖች እንዴት መቆለፍ እንችላለን የሚለው ነው። እዚህ ጋር የቁልፍ ምልክቷን አንዴ እነኳታለን። ልክ ስትነኳት ቅድም እንዳያችሁት ማለት ነው እዚህ ጋር ይመጣላችኋል። ከዛ እናንተ የምትፈልጉትን application ትመርጡና ትቆልፋላችሁ ማለት ነው በቁልፍ። አሁን ለምሳሌ እዚህ ጋር እኔ አንድ application መርጫለሁ። ልክ የመረጣችሁን application እዚህ ጋር ይቆጥርላችኋል። አራት አምስትም ከሆነ እንደዚሁ ያሳያችኋል። ከዛ ምንድነው የምናደርገው እዚህ ጋር lock የሚለውን አንዴ እንነካዋለን። Lock የሚለውን አንዴ ስነካው እዚህ ጋር እንደዚህ ይመጣልናል። Pattern አለ እዚህ ጋር። ካልፈለጋችሁ ደግሞ pattern ደግሞ ካልፈለጋችሁ እዚህ ጋር የቁጥር ምልክት አለች። በቁጥር መቆለፍ እንችላለን ማለት ነው። እዛው እየነካችሁ የቀየራችሁ አሁን ለምሳሌ እኔ ከ1 እስከ 4 ነክቼ ያሳያችኋለሁ። 1 2 3 4። አሁንም ደግሞ እንደግመዋለን። ያንን ቁጥር እንደግመለታለን። ከ1 እስከ 4 ሰጠሁት መጀመሪያ። አሁንም እንደዛው ከ1 እስከ 4 ሰጠዋለሁ። ከዛ ጨረስ ማለት ነው። ከዛ እዚህ ጋር get it የሚለውን አንዴ እንነካዋለን። ከዛ እንደዚህ ወደ ኋላ እንመለሳለን። ጨረስን ማለት ነው። Sorry፣ ከ application ኑ እንውጣ ነው የሚለውን ተው፣ በመሀል እንወጣለን። ከዛ አሁን ለምሳሌ application ኑ ከፍቼ ላሳያችሁ። አይቼዋለሁ። ልክ ቆልፏል። ያንን ቁጥር ካልሰጠሁት በስተቀር በምን ታምር ሊከፈት አይችልም ማለት ነው። እሺ sorry፣ ለምሳሌ አሁን ከ1 እስከ 4 ሰጥቼው ይከፍታል። ግን ያው ከፍቼ ላሳያችሁ፣ ይኸው ከፈተ። ግን ደግሞ ከተመልሼ ስገባ እንደዛው ይጠይቀኛል። ከዛ አሁን ለምሳሌ ቁጥሩን ብሳሳት፣ የሰጠሁት ቁጥር ብሳሳት ምን ያደርጋል? ፎቶ ያነሳል ማለት ነው። ፎቶ አንስቶ ያስቀምጥልኛል application ኑ። ከዛ ከእናንተ ውጪ ማን ማን እንደተጠቀመው ይሄን application ፎቶ አንስቶ ያስቀምጥላችኋል ማለት ነው። አሁን ለምሳሌ እሺ application ኑ ላይ እንግባና እናያለን። ከዛ እዚህ ቦታ ላይ open እንለዋለን ቁልፍ ምልክቷን። ከዛ password እንሰጠዋለን። ከዛ እዚህ ቦታ ላይ ያስቀምጥላችኋል ማለት ነው። አይቷል። ለምሳሌ አሁን አንዴ አንስቶኛል ፎቶ፣ አንዴ አንስቶኛል ማለት ነው። በዚህ ሰዓት አሁን እየተጠቀምኩኝ አንዴ ፎቶ አንስቷል። እንደዚህ እያደረጋችሁ ሁሉንም ከቆለፋችሁ ደግሞ እንደዛው ያሳያችኋል ማለት ነው። በመቀጠል ደግሞ እዚህ ቦታ ላይ አንዴ እነካታለን። ልክ ስንነኳት እንደዚህ ይመጣላችኋል ማለት ነው። እዚህ ጋር clipboard manager የሚል አለ። እሱም ደግሞ ምንድነው ጥቅሙ? ጽሁፎችን ኮፒ የምትሏቸውን ጽሁፎችን እዚህ ጋር ያስቀምጥላችኋል። አሁን ለምሳሌ ከቴሌግራም ላይ የሆነ ጽሁፍ ኮፒ ብዬ ላሳያችሁ ለእናንተ። አሁን ለምሳሌ ይህን ጽሁፍ ኮፒ እንበለው። ያው ቅድም እንዳያችሁት ባዶ ነው ቦታው። ከዛ በመሀል ወጣና application ኑን ከፍቼ ያሳያችኋለሁ። ከዛ እዚህ ጋር clipboard manager የሚለውን ስነካው እንደዚህ ይመጣልና አይቼዋለሁ። እዚህ ጋር new የሚላል፣ እዚህ ጋር ጽሁፉን ጽፍ new የሚል አለ። እሱን አንዴ ስነካው ጽሁፉን እዚህ ቁጭ ያደርግላችኋል ማለት ነው። ከዚያ ማጥፋት ከፈለጋችሁ እዚህ ጋር ሁሉን ማጥፋት ከፈለጋችሁ እዚህ እቺን ቦታ right አድርጋችሁ ብዙ ነገሮች ይኖራችኋል። ግን ያው ቢጠቅማችሁ ከተለያዩ website ላይ ወይ ደግሞ ሚዲያዎች ላይ ጽሁፎችን ኮፒ ስትሉ እንደቅድሙ ኮፒ ስትሏቸው እዚህ ጋር ያስቀምጥላችኋል ማለት ነው ጽሁፎችን። ከዛ እናንተ ማጥፋት ከፈለጋችሁ፣ ሁሉንም ማጥፋት ከፈለጋችሁ እዚህ ጋር select all የሚለውን right ታደርጉትና እዚህ ቦታ ላይ ከዛ እዚህ ጋር delete የሚል አለ፣ delete ማድረግ ትችላላችሁ ማለት ነው። በተናጠል ደግሞ ማጥፋት ከፈለጋችሁ እንደዚህ በተናጠል right እያደረጋችሁ እንደዛው ማጥፋት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ትልቅ ፋይል እዚህ ጋር big file የሚል አለ፣ big files የሚል አለ። ትላልቅ ፋይሎች ቀፎዎቹ ላይ ትላልቅ ፋይሎች ወይ ደግሞ ከ50 ሜጋባይት በላይ ያሉት ፋይሎች እንደዚህ ያስቀምጥላችኋል። አያችሁ እዚህ ጋር ያስቀምጥላችኋል ማለት ነው። እንደዚህ አምጥቶ ከዛ እናንተ ያንን file search አድርጋችሁ ማጥፋት ትችላላችሁ ማለት ነው። ከዛ ምንድነው ትልቁ ፋይል እዚህ ጋር አንዴ ነካተነችን ቀስቱ ምልክቷን አንዴ ትነኳትና ያ ፋይል ትልቅ size የያዘው ስልካችሁ ላይ ትልቅ size የያዘውን ፋይል ትፈልጉና ደግሞ እንደዛው እዚህ ጋር right አድርጋችሁ እዚህ ጋር right ታደርጉትና ከዛ እዚህ ጋር delete የሚል አለ። እዚህ ቦታ ላይ delete የሚለውን ስትነኩት delete ያደርግላችኋል ማለት ነው። ሙዚቃዎችን ቢሆን እንደዛው ያመጣላችኋል። እዚህ ጋር አውዲዮዎችን ማለት ነው፣ ሙዚቃ ፋይሎችን እንደዛው እዚህ ጋር ሲያመጣላችሁ right ያደርጋችሁ እሱን ማጥፋት ትችላላችሁ ማለት ነው። Document ኦቹንም ቢሆን እንደዛው ያመጣላችኋል። Application ኦቹንም ቢሆን እንደዚሁ ከነ size ኣቸው ከነ ምናምናቸው አምጥቶ ቁጭ ቁጭ ሲያደርግላችሁ እናንተ ያችን ቀስት ምልክቷን አንዴ እየነካችሁ ማጥፋት ነው ማለት ነው። እዚህም ጋር ቢሆን እንደዚሁ ያመጣላችኋል። እዚህ ጋር የማትፈልጉትን ነገሮችን እዚህ ጋር right right እያደረጋችሁ ማጥፋት ትችላላችሁ ማለት ነው። እንደዚህ ያደርጋችሁ ቀፏችሁን ከመሙላት ወይ ደግሞ full እንዳይል እንትን ማድረግ ትችላላችሁ፣ መቀነስ ትችላላችሁ ማለት ነው። እዚህ ጋር ደግሞ application manager የሚል አለ። እሱን ደግሞ ትነኩትና ደግሞ application ኦቹን ያመጣላችኋል። ቀፏችሁ ላይ ምን ምን application ኦች እንዳሉ ያመጣላችኋል ማለት ነው። እዚህ ጋር ደግሞ ቀፏችሁ ላይ ስልካችሁ ላይ install ያልተደረጉ application ኦች ካሉም ደግሞ እንደዚያው ያመጣላችኋል ማለት ነው። ልክ እንደዚህ ትነኩትና ደግሞ install ያላረጋችሁን application አሁን ለምሳሌ ይሄን application install አድርጌዋለሁ እና ቦታ ይዞ ስለሆነ አጠፋዋለሁ ማለት ነው። እዚህ ቦታ right አድርገውና right አድርጌው install ካላደረጋችሁ እዚህ ጋር install የሚል አለ። Install ማድረግ ትችላላችሁ። ካደረጋችሁ ደግሞ እዚህ ጋር sorry እዚህ ቦታ ላይ አይቻው እዚህ ጋር clear የሚለው clean የሚለውን sorry clean የሚለውን አንዴ ነካውና አጠፋዋለሁ ማለት ነው። ከዛ እዚህ ጋር delete የሚል አለ አንዴ አለ፣ እሱን ነካዋለን። ከዛ ጠፋ ማለት ነው። ሁሉንም ቢሆን እንደዚህ ሁሉንም ማጥፋት ከፈለጋችሁ እዚህ ጋር right ታደርጉትና ደግሞ install ማድረግ ከፈለጋችሁ እዚህ ጋር install ማድረግ ትችላላችሁ። ካልፈለጋችሁ ደግሞ እዚህ ጋር delete የሚል አለ። Delete ስትነኩት እዚህ ጋር delete የሚል ይመጣል። እዚህ ጋር ደግሞ cancel የሚል አለ። ወደ ኋላ መመለሻው ማለት ነው። ያው እኔ ስለማልፈልግ cancel እለዋለሁ ማለት ነው። እሺ አንዴ sorry እዛው ላይ ልመለስና ደግሞ እዚህ ጋር ነበርን ቅድም። እዚህ ጋር uninstall የሚለው ማለትም ደግሞ install የተደረጉትን application ኦች እዚህ ጋር እንዳለ ያስቀምጥላችኋል። ሰው እንኳን በምስጢር እየሰለላችሁ ከሆነ ወይ ደግሞ እናንተ የማታውቁት application ስልካችሁ ላይ ካለ የማታውቁት application አሁን ለምሳሌ ይሄኛው application hide ተደርጓል ወይ ደግሞ ተደብቆ ነው ያለው። ለምሳሌ በዚህ application ሌላ ሰው ይሄን ስልክ ጠልፎትም ሊሆን ይችላል ወይ ደግሞ እየተከታተለው sorry ወይ ጠልፎትም ስለሚሆን ስለሚችል ይህን application ማጥፋት ትችላላችሁ። አሁን ለምሳሌ ያ application እዚህ ውስጥ የለም፣ home page ላይ ወይ ደግሞ ስልኬ ውስጥ ላይ የለም፣ ግን ውስጥ ላይ ተደብቆ ነው ያለው ማለት ነው። ይሄ application አይቻላል። ይሄ application ስልኬ ላይ ተደብቆ ነው ያለው እና እንዴት ነው የምናጠፋው? ይችን ቦታ right እናደርጋታለን። ከዛ እዚህ ጋር uninstall የሚለውን እዚህ ጋር አንዴ እንነካዋለን። ከዛ አሁንም ደግሞ እዚህ ቦታ ላይ uninstall የሚለውን አንዴ እንነካዋለን ማለት ነው። ይሄን application ከዚህ ውስጥ ማጥፋት እንጂ ከዛ okay እንለዋለን። ከዛ አያችሁ አይደለ? ከዚህ ስልክ ላይ እንደዚህ ያደርጋችሁ ማጥፋት ትችላላችሁ ማለት ነው። ይሄኛውም application ቢሆን እዚህ ስልክ ላይ የለም፣ ውጭ ላይ የለም። ስለዚህ ማን እንደጫነው አይታወቅም ማለት ነው። ስለዛ እናጠፋዋለን እሱንም ቢሆን ከዛ okay እንለዋለን። እንደዚህ አድርጋችሁ ስልካችሁን ከመጠለፍም ቢሆን ማዳን ትችላላችሁ ማለት ነው። Hide ተደርገው ማለት ነው። ማለትም ደግሞ በድብቅ ሰው እየሰለላችሁ ሊሆን ስለሚችል ማለት ነው። በእነዚህ application ኦች እንደዚህ ያደርጋችሁ ማጥፋት ትችላላችሁ ማለት ነው። እዚህ ጋር ደግሞ file scan የሚል አለ። ስልካችሁ ውስጥ ያሉትን ፋይሎች እንዳለ scan ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነገር ነው። ይሄኛው ደግሞ አጠቃላይ የተደበቁ ፋይሎችንም ቢሆን ፈልፍሎ እያወጣ scan ያደርግላችኋል ማለት ነው። ያችኋል እዚህ ጋር ያው በአንደኛው ስልክ ወደ 5000 ምናምን ፋይሎችን scan አድርጌያለሁ ትናንትና። ያው ይሄኛው ደግሞ ስልክ ሌላ ስልክ ስለሆነ ወደ 2000 ምናምን scan ያደርገዋል ማለት ነው እስካሁን። እና እንደዚህ ያደርጋችሁ scan ማድረግ ትችላላችሁ ማለት ነው። ያችሁ ከዛ save ያደርገዋል ማለት ነው። Scan አድርጎ ችግር ከሌለበት እንደዚህ save ያደርግላችኋል። ከዛ እዚህ ጋር app manager የሚል አለ። እዚህ ጋር ሁሉም ቢሆን እዚህ ጋር አሉላችሁ እና እነሱን እየነካችሁ ደግሞ ማጣራት ትችላላችሁ ማለት ነው እያንዳንዳቸውን። እና እነዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ የዋይፋይ ማለትም ደግሞ የዋይፋያችሁ ፍጥነት አሁን ለምሳሌ ዋይፋይን ዘግቼ ስለምጠቀም ትንሽ busy እንዳያደርግብኝ ነው እና ከፍቼ ላሳያችሁ። አሁን ለምሳሌ የዋይፋያችሁን ፍጥነት ማጣራት ከፈለጋችሁ እዚህ ጋር speed ኡን ማለት ነው ማጣራት ትችላላችሁ ማለት ነው። አያችሁ አይደል? እዚህ ጋር scan ያደርገን ያለው ቆይ አንዴ እዚህ ጋር ያው scan ያደርገልኝ ያለው አያችሁ አይደል? ፍጥነቱን ማጣራት ትችላላችሁ ማለት ነው። በዚሁ አያችሁ አይደል? ፍጥነቱ በኪሎ ባይት ነው ወይ የሚሄደው ወይ ደግሞ በሜጋባይት ነው የሚሄደው፣ እሱን ያው ማጣራት ትችላላችሁ ማለት ነው። ያው ቅድም እንዳየሁት ማየት ትችላላችሁ ማለት ነው። እዚህ ጋር ከላይ በኩል ደግሞ እዚህ ጋር የ application የተቆለፉ ማለትም ደግሞ app locker የሚለውን ገብታችሁ ማረጋገጥ ትችላላችሁ። ምክንያቱም application ኦችን ምናምን የቆለፋችሁትን ገብታችሁ ማረጋገጥ ትችላላችሁ። ከዛ ያው ቅድም የሰጣችሁን password እንሰጠውና application ኦች መቆለፍ ከፈለጋችሁ መቆለፍም ትችላላችሁ ማለት ነው። በመቀጠል እዚህ ጋር ደግሞ notification ኑን ቅድም ያው አታርጉት ያልኩትን ቦታ ማለት ነው። ልክ እዚህ ጋር ስትነኩት እንደዚህ ይመጣላችኋል። ያው ከላይ እዚህ ጋር ቀፏችሁን ታንሸራትቱታላችሁ ወደታች፣ ቀፏችሁ እንደዚህ ወደታች እናንሸራትቷለን። እዚህ ጋር ለምሳሌ አሁን ለምሳሌ ይሄን ቪዲዮ ሰርቼ ስለቅ በ notification እንደደረሳችሁ ያው እንዲደርሳችሁ ከፈለጋችሁ ደወል ምልክቷን ንኩ እላለሁ አይደለ? ስለዛ በደወል ምልክቷ ምክንያት የሚደርሳችሁ እዚህ ጋር ሜሴጆች አሉ። ስለዛ እነዛ ሜሴጆች እዚህ ጋር እንዳይቀመጥላችሁ ከፈለጋችሁ፣ ማንኛውም notification እንዳይቀመጥ ወይ ደግሞ እንደዚህ ያያችሁ እዚህ ቦታ ላይ እንዲደብቅላችሁ ከፈለጋችሁ okay ማለት ትችላላችሁ። ግን ይህን ነገር ባትጠቀሙት እመክራለሁ። ምክንያቱም ብዙ ነገሮች በ notification black notification ላይ ስለሚደርሳችሁ ልክ ወደዚህ ስታንሸራትቱ ወደታች እዚህ ጋር ስለሚቀመጥላችሁ ሜሴጆቹ እነሱን ይደብቅባችሁ። ስለዛ የግድ እዚህ application ላይ ገብታችሁ ነው የምታገኙት ማለት ነው። ግን እሱን ባታደርጉት ይመረጣል። እና ማድረግ ደግሞ ከፈለጋችሁ ደግሞ እዚህ ጋር okay ብላችሁ hide ማድረግ ትችላላችሁ ማለት ነው። ካልፈለጋችሁ ደግሞ ወደ ኋላ ማለት ትችላላችሁ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። Application ላይ ደግሞ ሳትገቡ ደግሞ ወደ ውጭ ወጥታችሁ ደግሞ በቀላሉ መጠቀም ከፈለጋችሁ ደግሞ እንደዛ ደግሞ መጠቀም ትችላላችሁ ማለት ነው። እሺ፣ ወደ ውጭ ወጥተን ምንድነው የምናደርገው? አሁን ለምሳሌ ቀፎ ላይ ወደታች አንሸራቷል፣ black notification ወደታች ስታንሸራትቱት እንደዚህ ይመጣላችኋል። ከዛ እዚህ ጋር በቀላሉ scan ማድረግ ትችላላችሁ። እዚህ ጋር CPU አለ። እዚህ ጋር ደግሞ የቀፏችሁ clear ማድረግ ከፈለጋችሁ እዚህ ጋር battery saving የሚል፣ እዚህ ጋር የባትሪ ማብራት ከፈለጋችሁ ወይ ደግሞ የእጅ ባትሪያችሁን በጨለማ ላይ ምናምን የሚበራው እሱ ማብራት ከፈለጋችሁም እቺ ነክታችሁ ማብራት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ clean ማድረግ ከፈለኩም እዚሁ ላይ ነክቼው clean ማድረግ እችላለሁ ማለት ነው በቀላሉ ቀፎዬን። አያችሁ አይደለ? ልክ እንደዚህ scan ካደረገላችሁ በኋላ የተደበቁ ፋይሎችን እዚህ ጋር ያመጣላችኋል። ከዛ እዚህ ጋር 18 ሜጋባይት ተደብቋል ማለት ነው። ከዛ እዚህ ጋር ምንድነው የምናደርገው? እናበራዋለን። እነዚህ ሁለቱን ያልበሩትን እናበራቸዋለን። ልክ እንደዚህ ታመጡት እዚህ ጋር clear የሚል አለ፣ clear እንለዋለን። ከዛ እዚህ ጋር አንዴ እነካዋለን። እዚህ ቦታ አያችሁ አይደል? እዚህ ጋር accessibility እናበራለታለን ማለት ነው። እዚህ ጋር application ኑን ትመርጡና እዚህ ጋር max security የሚለውን አንዴ እነካዋለን። ከዛ እዚህ ጋር ፍቃዷን እዚህ ጋር እናበራታለን እችን ቦታ። ከዛ okay እንላታለን። ከዛ እዚህ ጋር እችን ቦታ እነካታለን አንዴ። 420 ሜጋባይትን አግኝቶልናል ማለት ነው። የተደበቁን 420 ሜጋባይት ስላገኘልኝ ይሄን ንግድ ማጥፋት ስለምፈልግ አጠፋዋለሁ ማለት ነው። ያው እነዚህ የሚሰበሰብልን ከ database ኦች ከተለያዩ፣ አሁን ለምሳሌ ስልካችን የሚሰባሰባቸው database ኦች አሉ። እነሱን እንዲያጸዳችሁ ከፈለጋችሁ እንደዚህ አሁን ቦታ መጠቀም ትችላላችሁ ማለት ነው። እንደዚህ ያደርጋችሁ መጠቀም ስልካችሁን ማጽዳት ትችላላችሁ ማለት ነው። ላላችሁ ማለት ነው ጓደኞቼ። እና በቀጣይ ቪዲዮ እስከምንገናኝ ድረስ ጓደኞቼ ሰላማችሁ ይብዛ። ቻው ጓደኞቼ።